It is always a new day, and I told them just in the dressing room, "Come on, tomorrow a new day, but yeah, we have definitely we have to learn, we have to do things better. Yeah, we have to be better in the pressing, especially also better on the ball."
ሁልጊዜም ነገ አዲስ ቀን ነው፣ ነገ ሌላ ቀን ነው። ከዛሬ ተምረን ነገ እንመጣለን። እመኑኝ ነገ ሌላ ቀን ነው። ይህንን ከጨዋታው በኋላ ለተጫዋቾቼ በመልበሻው ክፍል የነገርኳቸው ነው። አዎ፣ እርግጠኛ ነኝ ነገ ሌላ ቀን ነው። ተሻሽለን እንቀርባለን። ተጫዋቾቼ ጠንካራ ስብዕና አላቸው። እኔ ስለ መባረር አላስብም። ከፕሮጀክቱ ጋር ግልጽ እቅድ አስቀምጠናል። አንድ ላይ ለመጓዝ፣ አንድ ላይ በመርከቡ ለመሳፈር፣ አንድ ሆነን በህብረት ዩናይትድን ወደ ክብር ዝናው ለመመለስ እንጥራለን። አብረን እንዘልቃለን፣ ደግሞም እናደርገዋለን። ነገ ሌላ ቀን ነው። ከስህተታችን ከድክመታችን እየተማርን ከህልማችን እንደርሳለን። አድማጮች፣ ይህ ከኦልትራፎርዱ ሌላኛው የውጤት ቁልቁለት ቅዠት በኋላ የተሰማው የማንቸስተር ዩናይትዱ motivational speaker ኡ አስተያየት ነው። የዩናይትዱ አሰልጣኝ ሳይሆን የኦልትራፎርዱ ገናናው አነቃቂ ተናጋሪ ሰው አስገራሚው ከስፐርስ የ3-0 ሽንፈት በኋላ ህልሞቹ ሁሉ ቅዠት ከሆኑበት Theatre of Dreams የተደመጠ የአክተሩ ኤሪክ ቴንሃግ ቃል ነው። ነገ ሌላ ቀን ነው። እመኑኝ ነገ ሌላ ቀን ነው። ከዛሬ ተምረን ነገ ተሻሽለን እንመጣለን። አድማጮች፣ ይህ የከሸፉት ለታላቅ ዩናይትድ እንደማይመጥኑ በተደጋጋሚ ተፈትነው የወደቁት ሰው በታሪክ የሚቀመጠው ሌላኛው አስተያየት ነው። ኤሪክ ቴንሃግ ከወደቀ ለከረመው ገናና ቀብር አስፈጻሚው ሰው ዛሬም በኦልትራፎርድ ለተጀመረው አዲስ የለውጥ አብዮት ጥንስስ ተስፋ ብቸኛ መከራ ሆነው በ Theatre of Dreams ኃያሉ ማንቸስተር ዩናይትድን ሳይመጥኑ እየተንገዛገዙ ያሉት ሰው አሳፋሪው አስተያየት ነው።
It is always a new day, and I told them just in the dressing room, "Come on, tomorrow a new day, but yeah, we have definitely we have to learn, and we have to do things better."
There's Van der Ven, brilliant reading of the play. Van der Ven knew where he was going. And now he's going. Brilliant to set up Brennan Johnson. Micky van der Ven with another brilliant solo effort assist.
ማንቸስተር ዩናይትድ ከዶሮዋ ፊት ብሩኖ በቀይ ሳይወጣም ብሩኖ ከወጣ በኋላም ሲንከራተት አመሸ። ቶተናም ዩናይትድ በ11 ተጫዋች ሳለ የበለጠም ጥሩ ተንቀሳቀሰ። ማንቸስተር ዩናይትድ ምስጋና ለግብ ጠባቂው ኦናና ይግባና በ5-6 ጎል ከመሸነፍም በዶሮዋ ዳነ። ቶተናም ከሰፊ የቡድን ክፍተቱ ጋር የወትሮ ጌታውን ትንሽ ተጋጣሚ ማስመሰለ። አድማጮች፣ ይህ ከኤሪክ ቴንሃግ ጋር የተለመደው የዩናይትድ የውጤት ቅሌት ጸጋ በረከት ነው በኦልትራፎርድ የታየ። ይህ የአሰልጣኝ አልባው ገናና ሌላኛው አሳፋሪ የውጤት ምሽትም ነው። ሰውየው እስካሉ ገና የሚቀጥለው የተረጋገጠው የውጤት ቅዠትም ኤሪክ ቴንሃግ ከመቼውም ጊዜ በላይ ታላቁን ክለብ ከምድረ ገጽ ሊያጠፉ በዓመት 9 ሚሊዮን ፓውንድ እየተከፈላቸው በኦልትራፎርድ ከአነቃቂ ንግግራቸው ጋር አሉ። እስከ መቼ? አሁንም ዘግይቶ ቢሆን በሁሉ ሰው እየተነሳ ያለው ጥያቄ ይህ ከ stepdad የዩናይትድ ወዳጆች ጭምር በመጨረሻ እየተነሳ ያለው ማን ዩናይትድ እውነት ምን አይቶ ነው? ምንስ ተስፋ ሰንቆ ነው ጊዜውን ከማቃጠል ውጪ በእኚህ ሰው ላይ ሞልቶ የፈሰሰ ትዕግስት እያሳየ ያለው? አስገራሚው ግን መልስ አልባው አክተሩ እስካሉ ገና የሚቀጥለው በማንቸስተር ዩናይትድ የውጤት ቅዠት የታጀበው ታላቁም ጥያቄ ነው።
Udogie and Werner try to exchange it, and they do. That's wonderful football from Spurs, playing their football. Udogie, Kulusevski, United so stretched. Johnson! Oh, he's hit the post. Pedro Porro.
Take me home to Old Trafford to see United.
ወደ ቤታችን ውሰዱን፣ ወደ ኦልትራፎርድ፣ ወደ ገናናው መቀመጫ፣ ወደ ዩናይትድ ጎዳና፣ ወደ ሕይወት ደስታ የድል ምድር አሸናፊው ክለባችን ማስታወሻ Take me home United Road። አድማጮች፣ አሁን ለማንቸስተር ዩናይትድ ታማኝ ደጋፊዎች፣ የልብ ወዳጆች የቀረው ብቸኛው መጽናኛ ክብራችንንም ታሪካችንንም የድል ዘመን ሞገሳችንንም ሁሉ ነገራችንንም ነጥቃችሁናል። ክለባችንን ልቀቁልን፣ እባካችሁ ክለባችንን ልቀቁልን። የሕይወት ዘመን የእግር ኳስ የደስታ ምንጫችን፣ የኃያልነት መለያ መሠረታችን ዩናይትድ ያገናና በዓለማችን አራቱም አቅጣጫዎች የቢሊዮኖች አይን ማረፊያው ዛሬ ቆሌውም ቀልቡም ተገፎ ከሞየስ እስከ ቫንሃል፣ ከጆዜ እስከ ኦሌ፣ ከዚያም ከአነቃቂ ተናጋሪ ኤክስፐርቱ ኤሪክ ቴንሃግ ጋር ነገ ሌላ ቀን ነው፣ እንነሳለን፣ እንሻሻላለን እየተባለ መናወዙን ቀጥሏል። ተፈትነው ወድቀው አምና መባረር ሲገባቸው የቀጠሉት ሰው እስካሉ ድረስ ማንቸስተር ዩናይትድ በውጤት ፍለጋ መናወዙን ይቀጥላል። ኤፍሬም የማነ ነኝ።
De Ligt trying to get back. Timo Werner at the back post. Kulusevski! A brilliantly improvised finish. And just like the first half, Spurs strike swiftly in the second.
እነዛ ስመጥር ኮከቦች፣ እነዛ አሸናፊ ታጋይ ተጫዋቾች የገናናው ክለብ የድል አድባር ሆነው ለዓመታት የተፈጸሙ ገድሎች አሁን ከከሸፈ በሰነበተው ማንቸስተር ዩናይትድ ብርቅ ናቸው። ሰር ጂም ራትክሊፍ የጀመሩት የለውጥ አብዮት ጥንስስም ለገናናው ማንሰራራት ከኦልትራፎርድ በደች motivational speaker ኡ 700 ሚሊዮን ዶላሮች ከተሻገሩ ወጪ ጋር የዩናይትድ የውርደት ካባ መገለጫ ሆነው ቀጥለዋል።
One man who has been part of the tapestry of the history of this club has won five FA Cups, four League Cups, 10 Charity Community Shields, one European Cup Winners' Cup, one European Super Cup, two Champions League titles, Intercontinental Cup, one FIFA Club World Cup, and 13 Premier League titles. The impossible dream made possible by the greatest British manager ever, Sir Alex Ferguson.
Alex Ferguson.
ከዚህ ድምፅ የመጨረሻ ስንብት በኋላ ከከሸፈ የሰነበተው ማንቸስተር ዩናይትድ በማያባራ ማዘቅዘቁ ቀጥሏል። ቲያትሩ ሁሉ ወደ ቅዠትም ተቀይሯል። የድል ዘመን የኩራት ታሪኮችም ውርደት ሆነዋል። የመጨረሻው ደቂቃ ተአምር ከ Fergie time formula ጋር አሁን 90 ደቂቃን ከዚህም በላይ አሸማቃቂ ውጤት እንዳይመጣ አንገት ደፍቶ በጸሎት መጨረስ የዩናይትድ ደጋፊዎች ዕጣ ፈንታ ሆኗል። ድብርት፣ የማኅበራዊ ሚዲያ ስላቆች ሁሉ የቀያይ ሰይጣናቱ ጸጋ በረከቶች ሆነዋል። መሪ ተዋናዩ ደግሞ ከሞየስ ቫንሃል፣ ጆዜ ኦሌ ባሱት ኤሪክ ቴንሃግ ለሰከንድ ለታላቁ ክለብ የማይመጥኑት።
They are going to sack Erik ten Hag. That is going to happen. It may not happen today. It may not happen this week. It may not happen next week. It might not happen in this international break. At this moment, you are wasting time. You're wasting points. You're wasting matches because for whatever reason, the players are not responding to whatever methods he is employing.
በስትሬትፎርድ ኤንድ የኦልትራፎርድ ምዕራብ አቅጣጫ በታማኝ የዩናይትድ አቀንቃኞች ፊት ከሰውየው ጡረታ ማግስት ወደ Theatre of Dreams ያቀኑ እንግዳ ቡድኖች ሁሉ በቀድሞ አለቃቸው ላይ ተንፈላሰሱ። ማንቸስተር ዩናይትድም ከኃያሉ ሰው ጡረታ በኋላ ደግሞ ደጋግሞ ተንኮታኮተ። 10 ዓመት ከተሻገረው በቢሊየን ዶላሮች የታጀበው የውድቀት ጥግ ነፃ አውጪ ሊሆኑ ከመባረር ተርፈው ኦልትራፎርድ ያሉት አሰልጣኝ ኤሪክ ቴንሃግም አይደለም ዩናይትድን በለውጥ ፕሮጀክቱ ከቁልቁለቱ ሊያነሱ ራሳቸው መሪ አሰልጣኝ ያስፈልጋቸዋል። መሪ አልባው ገናናው የላንክሻየር ክለብም በትንሽ በትልቁ አይሆኑ ቅጣት የሚቀጣው ክለብ ሆነ። ከኦልትራፎርድ ሰር አሌክስ ፈርጉሰን stand ስር የነበሩ የዩናይትድ ወዳጆችም በቡድናቸው ውጤት በሽቀው ጨዋታ ሳይጨርሱ መውጣት የሌት ተቀን ስራቸው ሆነ። Theatre of Dreams፣ ህልሞቹ ሁላ እውን የሚሆኑበት ገናና፣ ዛሬ ህልሞቹ ሁሉ ወደ ቅዠት ተቀይረው ከኤሪክ ቴንሃግ ጋር የመጨረሻውን የውድቀት ዝቅታ እያሳየ ነው። ህልሞች ሁሉም ከቴንሃግ የተጋለጠ የሥልጠና አቅም ጋር ወደ ቅዠት ተቀየሩ። ከሰር ማት በዝቢ አቅጣጫ ፊት ለፊት የሚገኘው የኦልትራፎርድ ውጤት መቁጠሪያም ከለመደው ድል ርቆ የእንግዳ ክለቦች ጎል ቆጣሪ ሆኖ ቀርቷል። ዩናይትድን ከልብ የሚወዱ ሁሉ የገናናው ክለብ የድል ዘመናት ወርቃማ ታሪክን ጠንቅቀው የተረዱም እየሆነ ባለው ሁሉ አፈሩ። ወደ ኦልትራፎርድ የሚያቀና የባላንጣ ደጋፊዎች ሁሉ ቴንሃግ በዩናይትድ እንዲቀጥሉ ዩናይትድ የሕይወት ደስታ ምንጫቸው እንደሆነ በዝማሬ ማረጋገጡ። Old Trafford is falling down, Ten Hag is fucking clown። በዚህ ሁሉ የቁልቁለት ጉዞ መሃል ግን ዛሬም ቴንሃግ የውድቀት ካባቸውን እንደተከናነቡ በመባረር አጀብ ውስጥ በካሪንግተን ቢሮአቸው አሉ።
Bergvall's corner. Sarr's flick on, Solanke's finish. Three games in a row. Dominic Solanke there, the poacher.
አምና ከቴንሃግ ጋር 14 ጊዜ በሊጉ የተሸነፈው፣ ከ87 በላይ ጎል የተቆጠረበት፣ በሊጉ አይቶት በማያውቀው የውጤት ደረጃ ተቀምጦ መጥፎውን የውርደት ዓመት በኤፍኤ ካፕ ዋንጫ ያጨናበሩት ኤሪክ ቴንሃግ ሰር ጂም ራትክሊፍና አስተዳደራቸውን ሸወዱ። የዋህ የዩናይትድ ደጋፊዎችም ታላቁን ክለብ ለማሰልጠን ቁመና በሌላቸው የደች አሰልጣኙ ላይ እምነታቸውን ጣሉ። ከ stepdad ቴንሃግ ተቃራኒ የተሰለፉትን ሁሉም ተቃወሙ። 700 ሚሊዮን ዩሮ ከተሻገረ በጀት ጋር ከ14 በላይ ተጫዋቾች አስፈርመው ዛሬም በሶስተኛ ዓመታቸው ካልተደራጀው የጨዋታ እንቅስቃሴ ጋር ያለ ውህደት፣ ለአጋጣሚዎች ድንገቴ ድል፣ በመጨረሻዎች ደቂቃዎች ያለ ዕቅድ፣ ያለ style፣ ያለ character፣ ያለ ጨዋታ ግብ ዓላማ ያ ገናና ታሪኩን ሁሉ ረስቶ እየነፈዘ ያለው ዩናይትድ ከሰውየው ጋር የቅዠት ዓለሙን ቀጥሏል። ማንቸስተር ዩናይትድ ከመጀመሪያዎቹ ስድስት የሊጉ ጨዋታዎች ሶስቱን ተሸነፈ። በሊጉ ማግኘት ከሚገባው 18 ነጥብ 11ዱን ጥሏል። ከመጀመሪያዎቹ ስድስት ጨዋታዎች ማሸነፍ የቻለው ሁለቱን ብቻ ነው። በሶስቱ ተሸንፎ በአንዱ አቻ ወጥቷል። ዩናይትድ የጨዋታ ዓላማን ከረሳ ከሰነበተ፣ የኖረ የቀጠለ ፈጽሞም ሊሻሻል ካልቻለ ደካማ መልኩ ጋም ዛሬም ከኦልትራፎርድ ከአሰልጣኙ ጋር አለ። አድማጮች፣ ይህ ዩናይትድ እውነት አሰልጣኝ አለው ወይ? በውድ ዋጋ የተገዙ፣ የላቀ ልምድ ከያዙ እስከ ተስፈኛ ወጣት ኮከቦች በ squad ኡ ያካተተው ቡድን የተጫዋቾች አማራጩ ባለቤትም ሆኖ የቡድን squad value ገበያ ወጪም ከ1.2 ቢሊዮን ፓውንድ አሻግሮ በሂደት ሊዳብር ያልቻለ፣ በ process ውስጥ ከጨዋታ ጨዋታ ፈጽሞ የሚታይ ውህደትን መፍጠር የተሳነው፣ በለውጥ ተስፋ የጨዋታ ቅኝት ውስጥም በሚጠበቅበት ደረጃ እንኳን ባይሆን የተወሰነ ወጥነት ያለው ለውጥ በእንቅስቃሴ ማሳየት ሳይችል እንደተቸገረ መዝለቁ እውነት ማንቸስተር ዩናይትድ ያገናና ክለብ የሚመጥነው ከደበዘዘበት የታላቅነት ታሪኩ ጋር መልሶ ሊያስታርቀው የሚችል ተስፋ ያለው መሪ አሰልጣኝ አለው ወይ? ያውም ሰውየው ቴንሃግ። አዝናኙ ጥያቄ።
No one's prepared for the United job because it's just a unique job. You've got to be able to make decisions that are unpopular, but know you're right. And I think I can do that.
You have been the most fantastic experience of my life.
ከታይታኒክ በፈጠነ እየሰጠመ ያለው ገናና Theatre of Dreams ህልሞቹ ሁሉ ከእውነታ ወደ ቅዠት የተቀየሩበት የኦልትራፎርዱ ዝነኛው የእግር ኳስ ክለብ መድረክ ዛሬም ከቀጠለው የሽንፈት hangover ኡ ጋር ከላንክሻየር አለ። ባለፉት ዓመታት ያልታየው በሽንፈት ተደራራቢ ካባ የታጀበው መጥፎ የውጤት አጀማመርም ከኦልትራፎርድ ቀጥሏል። አድማጮች፣ ወትሮ ዩናይትድ ከተጫወተ ማሸነፍ አለ። ወትሮ ዩናይትድም ከተጫወተ ተአምር አለ። ተጋጣሚዎችም ይብረከረካሉ። የመጨረሻ ደቂቃ ገድል ከዩናይትድ ይሆናል። ህልሞች ሁሉ ይሳካሉ። ቲያትሩ በ Theatre of Dreams ይፈጸማል። ይህ ያለፈ ዘመን የአሸናፊነት ወርቃማ ትውስታ ግን አሁን ዩናይትድ ከተጫወተ ወደ ሽንፈት ታሪኮች ተለውጠዋል። አሁን ዩናይትድ ከተጫወተ የድል ዘመን ታሪኮቹን ሁሉ መነጠቅ ጸጋ በረከቱ ሆኗል። እኔ ሃሪ ፖተር አይደለሁም ያሉት አለቃ፣ እኔን የምትተቹም የእግር ኳስ እውቀታችሁን እጠራጠራለሁ ያሉት ሰው አለፍ ሲልም የማትፈልጉ ከሆነ ወደ ሌላ ክለብ አቅንቼ ዋንጫዎችን ማሸነፌን እቀጥላለሁ፣ ይህ ስራዬ ነው ባሉበት አፋቸው ከዩናይትድ ታላቅነት ጋር ከማይፋቀው እውነታ መታረቅ አቅቷቸው ጭራሽ 2 ዓመት ተጨማሪ ለጥሩ ካሳ ምስጋና ለራትክሊፍ አስተዳደር ታሪካዊ ስህተት ውሳኔ ይግባና ዩናይትድን ካልተጫወተ ብቻ የማይሸነፈው ክለብ አድርገውታል። ኤሪክ ቴንሃግ የ54 ዓመቱ ሆላንዳዊ አሰልጣኝ።
No, I'm not thinking about this. I think we all made in togetherness this decision to stay together as an ownership, as a leadership group in the summer. And also we made the decision also from a clear review and what we have to improve as an organization.
እናም በዘመን ተገላቢጦሽ ሂደት ዩናይትድ ከተጫወተ በሽንፈት የታጀቡ የማያባሩ የቁልቁለት ታሪኮቹ መለያ ዕጣ ፈንታው ሆኖ ከሁሉ በባሱት ኤሪክ ቴንሃግ ጋር ሕይወቱን እየገፋ ይገኛል። አሁን ዩናይትድ ከተጫወተ ብርቅ የሚሆነው ተጋጣሚውን ማሸነፍ ከቻለ ብቻ ነው። በኤርዲቪዚው አያክስ ቅኝት የዓለም ዓይን ሁሉ ያረፈበት ገናናውን ክለብ ከጫናቸው ወጥተው መቃኘት አሁን ለሆላንዳዊ አሰልጣኝ ኤሪክ ቴንሃግ ከአቅም በላይ ነው። የማንቸስተር ከተማው ቀይ ለባሽ።
አዙሪት ከኃያሉ ሰው ሰር አሌክስ ጡረታ በኋላ በቆፍጣናው ስኮቲሽ ፊት እንደቀጠለም ይገኛል። ከፈርጉሰን ጡረታ በኋላ አመታቶች ሲነጉዱ ባለታሪኩ ክለብ ውጤቱን ሁሉ ተነጥቆ የኋሊት መንሸራተቱን ሲቀጥል፣ ያለ ዕቅድ በቢሊየን ፓውንዶች እያፈሰሰ ያለፈ ታሪኩን ብቻ ታቅፎ ከማይነጥፉ ታማኝ ደጋፊዎቹ ጋር ቀርቷል። ዩናይትድ የጩኸታም ጎረቤት ሲቲ አንጸባራቂ ዓለምን በየዓመቱ እንደ ቆንጆ ተከታታይ ፊልም መከታተል ሳያንሰው በትንሽ በትልቁም የሚደቆሰው ክለብ ሆኗል። ሩቅ ሳንጓዝም ከመርሲሳይድ የዘመናት ባላንጣው ሊቨርፑል የ30 ዓመት ዋንጫ ህልሙን ምስጋና ለጀነራሉ ክሎፕ ሲያሳካ በቀዩ ምድር ዳንኪራ ዩናይትድ አንገቱን ደፍቷል። ከሰሜን ለንደን አርሰናል ከቬንገር በኋላም ዳግም ከሱፐር ማይክ አርቴታ ጋር ከመድፉ መንደር በወጣቶቹ ኮከቦች ሲነቃቃ አርሰናል ዩናይትድ ከውጤት አዙሪት ማጡ ስመገናና ታሪኩን በሚመጥን ደረጃ ሊወጣም ተስኖታል። ለምን? ምን ታይቶ ነው? ግራ ከገባቸው አሰልጣኝ ኤሪክ ቴንሃግ ጋር በእልፍ ውድቀት ውስጥ እየተጓዘ ያለው ፍቺ ያጣው ጥያቄ የቀያይ ሰይጣናቱ እንቆቅልሽ።
They say the best come but once in a lifetime, and never the like are seen again.
Bruce, yes! Unbelievable!
Something amazing happened here. The Theatre of Dreams. He dared to dream, and we followed.
Take me home, United Road.
ወደ ቤታችን ውሰዱን፣ ወደ ኦልትራፎርድ፣ ወደ ገናናው መቀመጫ፣ ወደ ዩናይትድ ጎዳና፣ ወደ ሕይወት ደስታ የድል ምድር አሸናፊው ክለባችን ማስታወሻ Take me home, United Road። አድማጮች፣ አሁን ለማንቸስተር ዩናይትድ ታማኝ ደጋፊዎች፣ የልብ ወዳጆች የቀረው ብቸኛው መጽናኛ ክብራችንንም ታሪካችንንም የድል ዘመን ሞገሳችንንም ሁሉ ነገራችንንም ነጥቃችሁናል። ክለባችንን ልቀቁልን፣ እባካችሁ ክለባችንን ልቀቁልን። የሕይወት ዘመን የእግር ኳስ የደስታ ምንጫችን፣ የሀያልነት መለያ መሠረታችን ዩናይትድ ያገናና በዓለማችን አራቱም አቅጣጫዎች የቢሊዮኖች አይን ማረፊያው ዛሬ ቆሌውም ቀልቡም ተገፎ ከሞየስ እስከ ቫናል፣ ከጆዜ እስከ ኦሌ፣ ከዚያም ከአነቃቂ ተናጋሪ ኤክስፐርቱ ኤሪክ ቴንሃግ ጋር ነገ ሌላ ቀን ነው፣ እንነሳለን፣ እንሻሻላለን እየተባለ መናወዙን ቀጥሏል። ተፈትነው ወድቀው አምና መባረር ሲገባቸው የቀጠሉት ሰው እስካሉ ድረስ ማንቸስተር ዩናይትድ በውጤት ፍለጋ መናወዙን ይቀጥላል። ኤፍሬም የማነ ነኝ።
No one's prepared for the United job because it's just a unique job. You've got to be able to make decisions that are unpopular, but know you're right. And I think I can do that.
You have been the most fantastic experience of my life. Fantastic experience of my life. Fantastic experience.